በሃይማኖት ስም፣ በሰላም ስም፣ በፍቅር ስም፣ በጦርነት ስም የተሸጠው አብይ፣ ድርድሩ ወዴት ወዴት? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን እንነጋገራለን። እንግዲህ ዛሬም የምንነጋገርበት ርዕስ የተሸጠው አብይ ይሰኛል። የተሸጠው አብይ እንዴት፣ በምን ተሸጠ፣ በማን ተሸጠ፣ እንዴት ተሸጠ የሚለውን የምንነጋገር ይሆናል። ገና ከዛሬ 4 ዓመት አንስቶ ትላንትና እስከተሰማው የሰላም ድርድር ጉዳይ ጋር ተያይዘው እስከተሰሙት ፖለቲካዊ ጩኸቶችና ፖለቲካዊ ጡዘቶች ጋር አያይዘን የተወሰኑ ሀሳቦችን የምንነጋገር ነው የሚሆነው። እንግዲህ በኢትዮጵያ ፖለቲካ ሜዳ ለውጥ በሚባል ጉሊት፣ መደመር በሚባል ሀሳብ በርካታ ፖለቲከኞች ብቅ ጥልቅ ብቅ ጥልቅ ሲሉ ተመልክተናል። በመደመር ፍልስፍና ላይ ተሳልቆ በመደመር ፍልስፍና ላይ የተለያዩ ሀሳቦችን ሰንዝረው መደመርን አጣጥለው ነገር ግን በራሱ መደመርን በማጣጣል ውስጥ በሚሸጥ ኢትዮጵያዊ ፖለቲካዊ ሀሳብ ውስጥ ለመሳተፍ ጥረት ያደረጉ ፖለቲከኞችን ተመልክተናል። እንግዲህ ከዛሬ 2 ዓመት በፊት ጥቅምት 24 የኢትዮጵያን ፖለቲካ በእጅጉ ማርሽ ቀያሪ በሆነ መልኩ ወደማይሆን አቅጣጫ የመራውና ምናልባትም ጠቅላይ ሚኒስትር አብይ አህመድና መንግስታቸው በታሪካቸው ሊያሳልፉትና ኢትዮጵያውያንም በዘመናቸው ሊያዩት የማይፈልጉትን ጦርነት ወደ አስጀመረው የጥቅምት 24ቱ ድርጊት ከመምጣታችን በፊት፣ የጥቅምት 24ቱ ክህደት ከመምጣታችን በፊት ምናልባትም መንግስትና የኢትዮጵያ ሕዝብ TPLF ላይ እጅግ መረር ያለ እርምጃ እንዲወስድና መረር ያለ ጫና እንዲያሳድር እንዲሁም ደግሞ የፖለቲካ ሜዳችን ከነበረበት ስፋት በእጅጉ መጥበብ እንዲኖርበት የሚያደርጉ አስገዳጅ ምክንያቶች ነበሩ። ነገር ግን እነዛ አስገዳጅ ምክንያቶች ሳያስገድዷቸው፣ እነዛ አስገዳጅ ሁነቶች ሁኔታዎችን ሳይለዋውጡባቸው፣ ከሀሳባቸው ሳያናጥቡባቸው ያን የለውጡ መንግስትና በለውጡ መንግስት ከፍተኛ አመራርነት ላይ የሚገኙ የኢትዮጵያ የቁርጥ ቀን ልጆች ነገሮችን በሆደ ሰፊነት፣ ፖለቲካዊ ስድቦችን በቻይነት፣ ፖለቲካዊ ጉተታዎችን ኢትዮጵያ አሸናፊነት በሚል ሀሳብ ወደ ጎን አድርገው በርካታ ጥረቶችን ሲያደርጉ ነበር። ነገሮች ምንም እንኳን በዛ ቢቀጥሉም ነገር ግን በመሃል በርካታ ገፊ ምክንያቶች ይፈጠሩ ነበር። በተለያዩ አቅጣጫዎች በርካታ የዜጎች ግድያዎች ነበሩ፣ መፈናቀሎች ነበሩ። በከተማ ውስጥ የሚደረጉ ከኛ በላይ ብሔርተኛ የለም፣ ከኛ በላይ እንትን የለም። እንዲሁም በተለያዩ አካባቢዎች ላይ አሁን ጊዜው የኛ ነው በሚሉ በተለያዩ አካባቢዎች በተለይ ከኦሮማራ ጥምረት ጋር ተያይዞ የመጡ አንዳንድ አካላቶች በርካታ አላስፈላጊ ድርጊቶችን ያደርጉ ነበር። የከተማ ጀግኖች በርክተው ነበር። የነዚህ የከተማ ጀግኖች መበርከትና የጠቅላይ ሚኒስትር አብይ አህመድ ሆድ መስፋት የአብይ ከሳሾችን ብሎም አብይን በመደገፍና መንግስትን በመደገፍ እንዲሁም ደግሞ የኢትዮጵያን መጻኢ ዕድል ብሩህ ለማድረግ እንታገላለን የሚሉ ሰዎች አንድ ጉሊት ነበረችባቸው። የአብይ መንግስት ትዕግስት ሰፋ በሚል ህዝብ ለተቃውሞ እንዲነሳሳ አብይን በዛ ሜዳ በተደጋጋሚ ሲሸጡት ነበር። በተደጋጋሚ በርካታ ሀሳቦችን ሲሰነዝሩ ነበር። እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የነበሩ ፖለቲካዊ ክስተቶችን በረድፍ ብንመለከት ጠቅላይ ሚኒስትሩ ገና ከመጀመሪያው አንስቶ የተለያየ ዋልታ ላይ የሚገኙ ዋልታ ረገጠ ሀሳብ ያላቸው ፖለቲከኞች ወደ አንድ የጠረጴዛ ሜዳ እንዲመጡና እንዲነጋገሩ ለማድረግ በርካታ ስራዎችን ይሰሩ ነበር። ያም በኢትዮጵያውያን ዘንድ ከፍተኛ ተቀባይነትን ካተረፈላቸው ትልቁ ስራዎቻቸው መካከል አንዱ ነው። ምክንያቱም በጊዜው ኢትዮጵያ ያስፈልጋት የነበረው ትልቁ ስራ ያ ስለነበር በዋልታ ላይ የሚገኙና በሁለት ተጻራሪ ሜዳ ላይ የሚገኙ ፖለቲካዊ ሀሳብ ያላቸውን ኃይሎች ወደ አንድ የማምጣት ነገር በበርካታ ሁኔታ ሲሰራ ነበር። ያንንም ገና በፓርላማ ንግግር ካደረጉበት ዕለት አንስቶ ወንድማማቾች ነን፣ ተፎካካሪ ፓርቲዎች፣ ወንድማማች ፓርቲዎች በአንድ ሆነን መስራት አለብን የሚሉ ሀሳቦችን ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ይሰነዝሩ ነበር። እንግዲህ ያን ጥሪያቸውን ተከትሎ በውጭ ሀገር የሚገኙ ፖለቲከኞች ወደ ሀገር ውስጥ ገቡ። በተለያዩ ዓለም አቀፍ ስፍራዎች ላይ የሚገኙ ፖለቲከኞች ወደ ኢትዮጵያ መጡ። በበረሃም የሚገኙ ወደ ኢትዮጵያ መጡ። እንግዲህ ወደ በበረሃ የሚገኙት ሲመጡ እንዴት መጡ ምናምን የሚለው ከጀርባው በርካታ ሀሳቦች የሚሰነዘሩበት፣ ዛሬም ድረስ ጠቅላይ ሚኒስትር አብይ አህመድን ዋጋ ያስከፈሉ ነገሮች እንዳሉ የሚነገርበት ጉዳይ ነው። አሁን ጉዳያችን ያ አይደለም። ልንመለከትና ልናይ የምንፈልገው ወደኋላ መለስ ብዬ የምቃኘው ከሰሞኑ ከሚደረገው ድርድር ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድን ደግሞ አንድ ነገር ለማስተማር የሚደረግ ጥረት አለ። መንግስታቸውን አንድ ነገር ለማስተማር እና በዛ ደግሞ አዲስ የፖለቲካ ገበያ አስቀምጠው ይሄንን ሀሳብ ለመሸጥ እየሞከሩ ያሉ ሰዎች አሉ። እቺ ሀሳብ መሸጥ የምትለው ቃል በነገራችን ላይ ከጠቅላይ ሚኒስትር አብይ አህመድ የተዋስኳት ናት። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ከፖለቲካ ፓርቲ አመራሮች ጋር በሚያደርጓቸው ንግግሮች ጊዜ በተደጋጋሚ የሚሏት አንድ ነገር አለች። ሀሳባችንን እንሽጥ፣ የሚገዛ ይግዛን ይላሉ። እንግዲህ ሀሳብ መሸጥ ያቃታቸው፣ ሀሳብ ማቅረብ ያቃታቸው፣ ሀሳባቸው ለኢትዮጵያ ሕዝብ አቅርበው ግዙን ማለት ያቃታቸው ሰዎች አብይ አህመድ የሚባልን ሰው በተለያየ አቅጣጫና በተለያየ dimension ለህዝቡ ለመሸጥ እየተሞከረ ያለበት ሁኔታ ነው ያለው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ግድቡን ሸጦታል ከሚለው ከመጀመሪያው ለህዝቡ ከተነገረው ተጻራሪ ሀሳብ ወይ ደግሞ ከእሳቸው በተቃራኒ ከቆመ አንጻር በኋላ ሀሳብ በኋላ በርካታ ሀሳቦችን እንሰማ ነበር። የተለያዩ ጀግኖች እየመጡ ይፎክሩብን ነበር። የተለያዩ ፖለቲካዊ ዙረቶችን የሚያሳዩን ፖለቲከኞች በኢትዮጵያ ሜዳ ውስጥ ተመልክተናቸዋል። አንዳንዶቹ ዛሬ የሉ፣ ጠፍተዋል። ሰማይ ይግቡ ምን ይግቡ የምናውቀው ነገር የለም። ምናልባት ጎፈራቸው ተላጭቶ አንበሳ ለመሆናቸው ታውቆባቸው በስመ አንበሳነት፣ በስመ ፎካሪነትና በስመ ሸላይነት የኢትዮጵያን ፖለቲካ አቅጣጫ እናስለውጣለን የሚል ሀሳባቸውን ይዞ መጥተው የነበረ ቢሆንም ነገሮች እንዳሰቡት አልሄደላቸውም። ለወንድማማችነት የተከፈተውን የአራት ኪሎን በር እንዲዘጋ ለማድረግ በርካታ ጥረቶችን አደረጉ። ነገር ግን ነገሮች እንደዛ አልሆኑም። አንዳንዶች ለውይይት የገቡበት አራት ኪሎ እልፍኝ ምናልባትም አስጎምዥቷቸው ይሆናል ብለን እንድናስብ ባደረገን መልኩ totally ነገሮችን ገልብጠውና ቀይረው ሌላ አይነት ሀሳቦችን ይዘው መጡ። ኢትዮጵያን በሚያፈርስ ህብረት ላይም ተሳታፊ ወደ መሆን ገቡ። እንግዲህ ለበርካታ ጊዜያት ጠቅላይ ሚኒስትሩ እንዳልኳችሁ ወደ ዋናው ሀሳቤ ስመጣ በሰባኪነት ሰላምን over በጣም በመፈለግና ነገሮችን በጣም ሆደ ሰፊ በመሆን እየተከሰሱ የፖለቲካው ሜዳ ላይ ይህችን ሀሳብ የሚሸጡና የሚያርገበግቡ፣ አብይ ፈሪ ነው የሚል ሀሳብን የሚያነሱ፣ ሰባኪው አብይ የሚባል ነገርን በእጅጉ የሚሸጡ አትራፊ ነጋዴዎች ለመሆን የሚሞክሩ ፖለቲከኞች ነበሩ። ከዛ በኋላ ነገሮች shift እያደረጉ ሲመጡ፣ አብይ እንዳሰቡት አልፍረከረክ ሲላቸው፣ ህዝቡ እንዳሰቡት አብይን አልገፋ ሲላቸውና ምናልባትም በሚዲያ ላይ የነበራቸው ከስር የሰደደ ቅጥ ያጣ የኢትዮጵያ ሚዲያ ነጻነት ህዝቡ በሚያነሳው ጥያቄ በጥቂት በጥቂቱ መጥበብ ሲጀምርና ነገሮች ካሰቡት አቅጣጫ መለወጥ ሲጀምሩ፣ ትንሽ የአብይ ፊት መለወጥ ስትጀምር አምባገነኑ አብይ የሚባል ሌላ አብይ መጣ። በተደጋጋሚ አብይ ሲሸጥ የነበረበት የሰላም ሰበካ የፍቅር over ሆነበት አይነት ነገር፣ ሀገር በመጽሐፍ ቅዱስ አትመራም አይነት ክስ አምባገነኑ አብይና አምባገነኑ የብልጽግና መንግስት ወይ ደግሞ አምባገነኑ የአብይ መንግስት የሚባል ነገር ተያይዞ መጣ። ከዛም በኋላ ምርጫ ከመካሄዱ ከጥቂት ጊዜያት ቀደም ብሎና የለውጡ መንግስት ውስጥ የነበሩ አንዳንድ ሰዎች ከለውጡ ጅረት መፍረስ ሲጀምሩ ልክ ኢህአዴግ የሚባል እነዚሁ ሁሉ አካላት በስመ ኢህአዴግን በመቃወም ኢህአዴግ ሆነው እንደኖሩና እነኚህ ሰዎች ከኢህአዴግ በላይ ለኢህአዴግነት ይቆረቆራሉ ብለን ጥያቄ እንድናስነሳ ባደረገን መልኩ በርካታ የሆኑ ተቃውሞዎችን ያስነሱ ጀመር። በለውጡ ጀልባ ላይ የነበሩ አካላትም የኢህአዴግን መፍረስ በመቃወም አምባገነኑ አብይ ወይ ደግሞ የእኛን ሀሳብ አይቀበልም ይህ አብይ የሚል ሌላ ደግሞ የፖለቲካ ገበያ ይዘው ቁጭ አሉ። በዛ ሜዳ ውስጥ በርካታ ሰዎች እየመጡ የተለያዩ ነገሮችን ለመምዘዝ ሞከሩ። በነዛ ሰዎች ከለውጡ ጀልባ ላይ መውረድ የተነሳ ለማስፈራራት ሞከሩ። እነሱ ከሌሉ ለውጥ የሉም፣ እነሱ ከሌሉ ኦሮማራ የለም፣ እነሱ ከሌሉ ኢትዮጵያዊነት የለም፣ እነሱ ያለ እነሱ እንዴት ተደርጎ ይህ ነገር ይደረጋል? እነሱ ናቸው አብይን ያቆሙት፣ እነሱ ናቸው አብይን ያጸኑት፣ እነሱ በሌሉበት የአብይ መንግስት ምን ሊፈጥር የሚሉ ሀሳቦችን በተደጋጋሚ የሚያሰሙ ፖለቲከኞች ብቅ ብቅ ማለት ጀመሩ። ልክ ከኢህአዴግ መፍረስ በኋላ ብልጽግና የሚባለው ፓርቲ ሲመጣና አጋር የተባሉ ህዝቦችም ኢትዮጵያዊ የሆነ ማንነት፣ ኢትዮጵያዊ የሆነ እኩል የመወሰን ስልጣን እንዲኖራቸው የማድረግ ስራ ሲሰራ ነገሮች እየከሸፉባቸው መጡ። ነገሮች እንደማይሆኑ እየተረዷቸው መጡ። ሌላ አዲስ የሆነ የፖለቲካ ሀሳብ እንደሚያስፈልጋቸው፣ ሌላ አዲስ የሆነ አብይን የሚከሱበት ሜዳ እንደሚያስፈልጋቸው፣ ሌላ አዲስ የሆነ ነገር እንደሚያስፈልግ ብቻ ራንደምሊ ማሰብና መነጋገር የጀመሩበት ጊዜ ነበር። በተለያዩ የዓለም ክፍሎች የሚገኙ ጋሻ ጃግሬዎቻቸውን በማስተባበር የአብይ መንግስት የሚዳከምበትን፣ ኢትዮጵያ ማዕከላዊ መንግስት የምታጣበትን የሽግግር መንግስት በሚል ሀሳብ ኢትዮጵያን የመቀራመትና ዛሬ በሱዳን የምንመለከተው አይነት ሌሎች ምዕራባውያን አፍሪካ ሀገራትና ምስራቅ አፍሪካ ሀገራት ላይ የተመለከትነውን ያልተገባ አይነት ሀሳብ ለመጫን በርካታ ጥረቶችን ያደርጉ ያዙ። እንግዲህ በዛ ሁሉ ጥረት ውስጥ አብይ አህዳዊ ነው የሚል ተደጋጋሚ ክስ ነበር። የአብይን አህዳዊነት ለማጉላትና የአብይን አህዳዊነት ሊያሳዩን የፈለጉ ኃይሎች ወደ መቀሌ ፌዴራሊስት ሆነው ተጉዘው ነበር። በዛ የመቀሌ ጉዟቸው ላይ ምናልባትም ባንዳነትን፣ ምናልባትም ክብር ለመጣል፣ ምናልባትም እኚህ ሰዎች ለበሉበት እንደሚያጎበድዱ፣ ምናልባትም ትላንት ኢህአዴግን የሚቃወሙት በስመ ኢህአዴግን መቃወም ለሚጣልላቸው ፍርፋሪ ነው ተብሎ ለተነሳባቸው ክስና ከሳሽነት በርካታ ማሳያ ሆኖ የሚነሳ ሆነ። አንዳንዶቹ መቀሌ ፌዴራሊስት ስብሰባ ብለው ሄደው ከነደብረ ጽዮን ጋር ሸምቀው ሲመጡ የአብይ መንግስት በሆደ ሰፊነት 4 ኪሎ በነበረ ስብሰባ ላይም ቁጭ ብለው ሲወያዩ ተመለከትናቸው፣ አየናቸው። ምናልባትም በሱ ከመገረም እና በጣም ከመደነቅ በዘለለ ምንም ያልነው ምንም የተናገርነው ነገር አልነበረም። ከዛም በኋላ በተደጋጋሚ ፖለቲካዊ ሀሳቦችና ፖለቲካዊ ሁነቶችን እያቀያየሩ ወደ ኢትዮጵያ ፖለቲካ መጡ። ከዛም የተመላለሱበት ወደ ኢትዮጵያ ፖለቲካ ለመመለስ ጥረት ያደረጉበት በርካታ ነገር ዋጋ የከፈሉለት TPLF የሚባለው የሽብር ቡድን ምናልባትም በኢትዮጵያ ፖለቲካ ውስጥ ዳግም መቆም እንዳይችል፣ ምናልባትም የነበረውን እድል እንዲያጣ፣ ምናልባትም የነበረውን የይቅርታ ነገር እንዲያጣ ያደረገውን አንድ ከባድ ካርታ መዘዘ ጥቅምት 24 ቀን። እንግዲህ ከዛ በፊት በርካታ ክስተቶች ነበሩ። እንዲሁ በወፍ በረር ለመቃኘት ያህል ነው ከፊት እነዚህን መግቢያዎች ያነሳንላችሁ። እንግዲህ ይህ የጥቅምት 24 የሰሜን እዝ ክደት በቅርቡ የሚወጣውን የመሐመድ ሐሰን መጽሐፍ ርዕስ እንዋስ። በሳቅ የሸፈነው ጦረኛ፣ በሳቅ የሸፈነውን ጦረኛ አብይ አህመድ ከሰባኪው አብይ አህመድ፣ ከአምባገነኑ አብይ አህመድ፣ ከጨቋኙ አብይ አህመድ በኋላ ጦረኛውን አብይ አህመድ ይዞ ብቅ አለ። እንግዲህ ይህ በሰባኪው አብይ አህመድ ጊዜም ይህን ሰባኪ አብይ አህመድ እየተቹ የነበሩ አካላቶች ነበሩ። በዛ እያሉ ሲቸበችቡ ሲቸረችሩት የነበሩ ሲሸጥ ነበር አብይ አህመድ የሚለው ስም በተለያዩ ከፊቱ በነበሩ ቅጽሎች የተለያዩ ፖለቲከኞች ትርፍ ያጋብሱበት የነበረ፣ ትርፍ ይዝቁበት የነበረ ሜዳ ነበር። ለዚህም ነው የተቃዋሚዎቹ እንጀራ የምንለው የሰውየውን መንግስትና ጓዶቹ ያሉበትን ይህንን ስርዓት። ከዛ በኋላ በሰባኪውንም ጦረኛውንም ሁሉንም ተገልባጩን በሁለት ተቃራኒ ዋልታ ላይ ያሉትን ስሞች እያጠለሹ የነበሩ ፖለቲከኞች ነበሩ። እንግዲህ ሰሜን እዝ ላይ ከተደረገው ጥቃት በኋላ ጦረኛው አብይ መጣ። ጦረኛው አብይ ምናልባትም ጥቅምት 4 ቀን ከተፈጸመው ጥቃት በኋላ ከዛ በፊት ከነበረው አብይ በእጅጉ የሚለይ የጦር ስትራቴጂውን የሚያውቅ የተረዳ፣ ምናልባትም የህወሓትን መሪዎች የዘመናት በጦር ውስጥ ቆይተናል ብለው ሲያስቡ የነበሩ በቀኑ ዘገባችን የጦር መሪዎች ብለን ያነሳናቸውን ሰዎች የጦር መሪዎች መሆናቸውን ባንጸባረቀና ባሳየ መልኩ አይቀጡ ቅጣት እየቀጣ ኢትዮጵያ ላይ የደረሰባትን ክህደት እየመለሰ ከምዕራባውያኑ የሚነሳበትን ከፍተኛ የሆነ ጫና እየተገዳደረ በኢኮኖሚው ዋልታ ላይ ከፍተኛ የሆነ ትግል እየተደረገበት በስንዴ ምርትም ከፍተኛ የሆነ ትግል እየተደረገበትና ከፍተኛ የሆነ ነገር እየመጣበት ሁሉን እያሳካ ወደፊት መቀጠሉን ተያያዘው። ከዛም በኋላ እነኚህ ወደ መቀሌ የፈረጠጡ ኃይሎች በርካታ ነገሮች ዋጋ አስከፈሉ። ኢትዮጵያ ብዙ ዋጋ ከፈለች። በጦርነት ውስጥ ሊከፈል የማይገባ ዋጋ ተከፈለ። ለበርካታ ነገር ሊውል የሚችል በጀትና ለበርካታ ነገር የሚውል የኢትዮጵያ ገንዘብና አንጡራ ሀብት ለጦር እንዲውል ተደረገ። የሀገር መከላከያ ሰራዊት እጅግ በጣም በሚያኮራ መልኩ ተደረጃጀ። ብቻ ብዙ ነገር ሆነ። ምናልባት አንዳንድ ጊዜ እንዲህ አይነት ገፊ ምክንያቶች ጥሩ ነገሮቻችንን ያወጡታል፣ ማንነታችንን ዓለም ያይበታል ይባላል። ነገር ግን ከትግራይ ሕዝብ ጥቅም አንጻር፣ ከትግራይ ሕዝብ ጉዳት አንጻር በእጅጉ ሊፈጸምና ሊሆን የማይገባው ታሪክ በ TPLF ኢትዮጵያ ላይ የተደረገ ተካደ። ከዛ በኋላ በርካታ ነገሮች በኢትዮጵያ ፖለቲካ ውስጥ መጡ ሄዱ። በኢትዮጵያ ፖለቲካ ውስጥ ጀግንነታቸውን ያሳዩ፣ በኢትዮጵያ ፖለቲካ ውስጥ ጀግና ነን ሲሉ ሲፎክሩ የነበሩ አካላት ለኢትዮጵያዊነትና ለኢትዮጵያውያን ክብር የማይመጥኑ፣ ምናልባትም ይሄ አብይ የሚለውን ስም ከመሸጥና ከመቸርቸር በዘለለ ጥቅም እንደሌላቸው ተመለከትን፣ አየን። አንዳንዶቹ ከወጡበት የውጭ ሀገር የሕክምና ሩጫም አልተመለሱም። አንዳንዶቹ እዚህ ሆኖ፣ አንዳንዶቹ እዛ ሆኖ በዙም ስብሰባ የሽግግር መንግስት ለማቋቋምና አብይን ለማውረድ ከመታገል በዘለለ ምንም ጥረት ሲያደርጉ አላየንም። ኢትዮጵያን ለማዳን ሲተባበሩ አላየንም። ሁሉም በተዘዋዋሪ ከ TPLF ጎን ለመቆም ሲሞክሩ ተመለከትን። እንግዲህ በሶስት ዙር በተደረገው ጦርነት ኢትዮጵያ በርካታ ዋጋን ከፍላ፣ ኢትዮጵያ ጀግንነቷን አስጠብቃ፣ ኢትዮጵያ ልጆች ክብሯን አስጠብቀውላት አሁን ላለው እየተሰማ ላለው የድርድርና የሰላም ሀሳብ ጊዜ ደረስን። እንግዲህ በትላንትናው ዕለት የተሰማው የሰላም ድርድር ከወጣ በኋላ አሁን ደግሞ አብይ አህመድ በአንድ ነገር ስሙ እየተሸጠ ነው። አቅጣጫ ጠቋሚ ፖለቲከኞች ከያሉበት ብቅ ብቅ እያሉ ነው። ከኛ ወዲያ የሰላም ሀሳብ የለም እያሉ ነው። እንግዲህ ከዚህ ቀደም በተደጋጋሚ እናነሳው እንደነበረው እነኚህ አካላቶች አብይ አህመድን በሰላም over ሆነበት፣ Peace overdose ሆነበት ብለው ይከሱ የነበሩ አካላቶች ናቸው። አሁን ለምን ይደራደራል የሚል ሀሳብን ይዞ የመጡት፣ አሁን ለምን የሰላም መንገድ ይከፈታል፣ የኢትዮጵያን መካድ ነው ሲሉ የነበሩ አካላቶች ናቸው። በነገራችን ላይ እነዚህ ሰዎች ጦርነቱ ትንሽ ገፍቶ መንግስት ጦርነት ማድረግ ሲጀምር no war የሚል hashtag ይዞ ከፊት ለመውጣት ማንም የማይቀድማቸው፣ በሰላም ፈላጊነት ስም የጸብ አጀንዳን የሚቸረችሩ፣ አብይን ጦር ፈላጊ፣ አብይን መንግስት ጦርነት ፈላጊ አድርገው የሚያሳዩ ሰዎች አሉ። በነገራችን ላይ የሀገር መከላከያ ሰራዊት ጦርነት አይወድለትም። ከሰሞኑ አንድ ወታደር እኛ ጦርነት መዝናኛችን አይደለም፣ ጦርነት የምንወድና ጦርነት የሚያዝናናን አድርጋችሁ የምታስቡ ሰዎች ተዉ የሚል አንድ ሀሳብን ሲሰነዝር ተመልክቻለሁ በማህበራዊ ሚዲያ ላይ። እንግዲህ እነኛ አካላቶች አሁን እያደረጉት ያለው ነገር መከላከያው ጦርነትን እንደማዝናኛ፣ የመከላከያው የጦር አዛዡ ጠቅላይ አዛዥ በጦርነት ጥርሱን እንደሚፍቅ አድርገው ለማሳየት እየሞከሩ ያሉ የነበረበት ጊዜ ነበር። አሁን የሰላሙ ጊዜ ደግሞ ብቅ ሲል እንደዛ አይደረግ እያሉ ነው። በመሰረቱ ይህ ድርድር ሽንፈት ነው ወይንስ ምንድን ነው የሚለውን በስሱ ለመዳሰስ እንሞክር። ሲጀመር በቀኑ የዜና እወጃችን ላይ ምችን ጉዳይ ባጭሩ ለመዳሰስ እንደሞከር ነውና ለማሳየት እንደሞከር ነው TPLF የሚባለው ቡድን ለድርድር የሚሆን ቡድን አይደለም። ሲቀጥል መንግስት አሁን ወደ አፍሪካ ወደሚደረገው ወደዚህ የመነጋገሪያ ጠረጴዛ ፊቱን የመለሰው በቀጥታ ወደ ድርድር ለመግባትና በቀጥታ ወደ ድርድር ሀሳቡን ለመስጠት ወይ ደግሞ እንዲሁን እንዲያይሁን ለማለት ሳይሆን የድርድሩ መንገድ እንዴት ይሁን የሚለውን ቅድመ ሁኔታ ለማመቻቸትና በቅድመ ሁኔታው ላይ ለመነጋገር እንደሆነ ነው የተሰማው። እንግዲህ መንግስት ገና የህግ ማስከበር ዘመቻውን ሲጀምር ሰላም አማራጬ ነው፣ ሰላም አማራጭ የሌለው ምርጫዬ ነው፣ ሰላም የማላወላውልበት የማልደራደርበት ነገር ነው እያለ ነበር። የምዋጋው ለሰላም ነው ሲል ነበር። ሰላምን ነው የምፈልገው እያለም ነው ሲዋጋ የነበረው። አሁንም እንግዲህ በቀኑ የዜና ወጃችን ላይ ማንስቸው እንደነበረው መንግስት ትናንትና ባወጣው መግለጫ ላይ እንደተናገረው አሁንም ወደ ድርድር የሚሄደው ሙሉ በሙሉ ጦርነቱን አቁሜ አይደለም። TPLF የሚባለው ቡድንን ሙሉ በሙሉ ማመን ስለማይቻል ጦርነቱን እያደረግኩ ወደ ንግግር ፊቴን እመልሳለሁ። ከዛ ነገሮች በስምምነት ሲቋጩ ነው ይሄን የማደርገው እያለ ነው። ስለዚህ አሁን ላይ አቅጣጫ ለመጠቆም ደግሞ አሁን በሚደረገው የድርድር ሜዳ አብይን በሌላ መንገድ ለመሸጥና መንግስቱን በሌላ መንገድ ሸጦ የህዝብን ጆሮ ለመያዝ ጥረት የምታደርጉ ያላችሁ አካላት ቢያንስ የሚነገረውን ነገር ጠብቁ። ቢያንስ የሚመጣውን ነገር እንጠብቅ። አሁን በዚህ ሂደት ውስጥ በርካታ ነገሮችን የምትሉ ሰዎች፣ እኛ ተበደለን የምትሉ ሰዎች TPLF እንደ አብይ የበደለችው የለም። TPLF እንደ መከላከያ የበደለችው የለም። TPLF በዚህ ሰዓት የኢትዮጵያን መንግስትና ህዝብን እንደበደለችው ማንንም አልበደለችም። በግል በደል፣ በግል ጥላቻ፣ በግል ቂምና በግል ቁርሾ ቢሆን TPLF አብይ አህመድ ላይ ያደረሰችው ግፍና በደል ቃላት የሚዘረዝረው አይደለም። የ TPLF ከፍተኛ አመራሮች ባለፉት 2ና 3 ዓመታት፣ ግፋም ቢል 4ና 5 ዓመታት በአብይ ላይ ሲያደርሱት የነበረው ግፍና በደል የሚዘነጋ አይደለም። ወደ ስልጣን ከመምጣቱ በፊት በነበረው ህይወቱ ያደርሱበት የነበረው ቁርሾ አለ። ነገር ግን አሁን የኢትዮጵያዊነት ጥያቄ፣ የኢትዮጵያ ጥቅም የሚነሳበት፣ የኢትዮጵያን ጥቅም ለማስጠበቅ የሚደረግ ትግል የሚካሄድበት እንጂ ቁጭ አድርገን አብይን የምንሸጥበት ጊዜ አይደለም። አብይን የምንሸጥበት ጊዜ አይደለም። እናንተ የሸጣችሁት፣ እናንተ ለህዝብ ጆሮ ያቀረባችሁት አብይ ያ እንዳልሆነ በተደጋጋሚ ስራ አሳይቷል። በተደጋጋሚ ስራ ታይቷል። በተደጋጋሚ በግልጽ በድል ኢትዮጵያውያን የሚሸጥለት አብይ አብይ እንዳልሆነ፣ በ social media ላይ የሚራገበው አብይ ትክክለኛ አብይ እንዳልሆነ፣ ምናልባትም አብያዊ ማንነትና አብያዊ ፖለቲካ በስራ መገለጥና በስራ መታየት እንደሆነ ሁሉም ኢትዮጵያዊ እያረጋገጠ ያለው፣ እየተመለከተ ያለውና የዳሰሰው እውነት ስለሆነ በድጋሚ ወደዚህ ፊታችሁን አትመልሱ። እንግዲህ ከነበረው ሁነት ከነበረው ከመጀመሪያው አንስቶ ከነበረው ፖለቲካዊ ሁነት አንጻር ነገሮችን ስቃኝ ሰዎቹ ይገለባበጣሉ፣ ሰዎቹ ይለዋወጣሉ፣ ሰዎቹ ክስና ከሳሽነታቸው እርስ በርሱ እየተምታታ እስከዚህ ድረስ ደርሰዋል። ከዚህ በኋላ ያለው ጉዞና መንገድ ምን ይሆናል የሚለው እንግዲህ ሁላችን በጉጉት የምንጠብቀው፣ ምናልባትም በኢትዮጵያ ፖለቲካ ውስጥ ያለው ሁኔታ ወዴት ያመራል የሚለውን ለማየትና ለመቃኘት በርካቶች እየተመለከቱት ያሉበት ሁኔታ ነው ያለው። እንግዲህ በማህበራዊ ሚዲያ የተነሱ ካሉ ጥያቄዎች ሌላኛው ጥያቄ መካከል እውነት የ TPLF ተወካዮች ወደ ድርድሩ ቦታ ከሄዱ በኋላ ይመለሳሉ ወይ የሚለው ነገር ነው። እንግዲህ ይህ በ TPLF ማንነት ውስጥ፣ በ TPLF ተፈጥሯዊ መንገድ ውስጥ ያለን ማንነት ከመረዳት የሚመነጭ ጥያቄ ነው። እንግዲህ ሁላችንም የምንመለከተውና የምናየው ይሆናል። እንደዛ ይሆናል ወይ? እንደዛ ይሆናል ወይ? የ TPLF ተደራዳሪና ተከራካሪዎች ወደ ስፍራው አቅንተው ከድርድሩ ቦታ ይመለሳሉ ወይ? ሁላችንም የምንመለከተውና የምናየው ነው የሚሆነው። አሁን የአብይ ተቃዋሚዎች ደግሞ በድጋሚ አብይን እየሸጡበት ያለው መንገድ ያከስራቸዋል፣ ያተርፋቸዋል፣ እንደለመዱት ያከስራቸዋል። እሱንም አብረን እናያለን። ስለዚህ አብይ አህመድ በተለያዩ አቅጣጫ ሲሸጥ፣ አብይ አህመድ በተለያዩ አቅጣጫ ማንነቱ እየተለዋወጠ ለማትረፍና በስሙ ለመነገድ በሚደረግ ጥረት ውስጥ ብዙ ሲባል ነበር፣ ብዙ ሲነሳ ነበር፣ ብዙ ሲደሰኮር ነበር፣ ብዙ ነገር ተብሏል፣ ብዙ ነገር ተነስቷል። ነገር ግን ነገሮች እንደዛ አይደሉም፣ እንደዛም አልሆኑም። ወደፊትስ እንዴት ይሆናሉ የሚለውን እንመለከታለን። አሁንም ከእንዲህ አይነቱ የአብይን ስም የመሸጥና በአብይን በመሸጥ ውስጥ በሚደረግ ኢትዮጵያን የማስጣልና ህልምን የማስጣል ጉዞ ውስጥ መሳተፍ የለብንም። እንግዲህ ከአሜሪካ በዛሬው ዕለት በወጣ አንድ የድረገጽ መረጃ ላይ ኢትዮጵያ በስንዴ ምርት እጅግ በጣም ከፍተኛ ምርትን ያገኘችበትና ከምስራቅ አፍሪካ አንደኛ ሆና ያለችበትን ሁኔታ የሚያሳይ ነው። ከአፍሪካም እንደዚሁ በከፍተኛ ደረጃ ላይ የምትገኝበት ሁኔታ ነው ያለው። ስለዚህ እነዚህ ነገሮች ስናይ ምናልባትም አብይ አህመድን ከሸጡልን አቅጣጫ፣ ካስቀመጡት አቅጣጫ፣ ሊሸጡት ከሞከሩበት መደብ ውጭ ሌላ ማንነትና ሌላ ኢትዮጵያዊነትና ትጋት እንዳለ በስራ የሚታይና በስራ የሚንጸባረቅ ነው። እንግዲህ ከሰላም ድርድር ውስጥ ከነበሩ ሁነቶች እንዲህ ዳሰናል። ቀጣዩ አቅጣጫ ወዴት ይሆናል? ሁላችን አብረን የምንመለከተውና የምንቃኘው የምንዳስሰው ሀቅና እውነት ነው የሚሆነው። ውድ የሀሳብ ሜዳ ታዳሚዎቻችን እንግዲህ በዚህ ሁሉ እውነት ውስጥ ከሀቅና ከብርሃኑ ጋር አብሮ በመቆም ኢትዮጵያዊነታችንን ማስጠበቅና ማጽናት አለብን። እኛ ግን ብርሃን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።